መብረቅ የፈለቀው ሰይጣንን ሊመታ ስለሆነ መብረቅም የወረደው በዚህ ቦታ ብዙ ምዕመናን ድነው ተፈውሰው የልቦናቸው ጥያቄ ተፈጽሞላቸው እንቆቅልሻቸው ተፈቶላቸው የሚሄዱበት ልዩ የፈውስ የድህነት ቦታ ነው።
በመጀመሪያ ሙስሊም ነበርኩኝ። ቅዱስ ጊዮርጊስና ለቅዱስ ሚካኤል ለኢየሱስ ክርስቶስ ተስላለኝ ነው አይኔ የበራልኝ።
በቃ ሞተዋል፣ ተገንዘዋል። አፋቸውን በማንኪያ እንደዚህ አላቀው ማለት ጸበሉንና እምነቱን በጥብጠው እንትን ሲሏቸው ከ3 ደቂቃ በኋላ ተነስተው ምን ሆኜ ነበር ብለው ነው ብንን ብለው የተናገሩት ማለት ነው።
የዲያብሎስና አሰራሩ በዚህ ቦታ ጩሆ ለቆ ፈውስ አግኝተው የሚሄዱበት ልዩ የፈውስ ቦታ ነው። እግዚአብሔር ድንቅ ምስጢር የፈውስ ምስጢር የሚገልጽበት የፈውስ ቦታ።
እዚህ መጥቼ ያው እንግዲህ በቅዱስ ሚካኤል ጸበል እንግዲህ ብዙ ነገር ብዙ በሽታዎች ተፈውሻለሁ። ያው በቀስተ ደመና ሲያጠምቀኝ አይቻለሁ።
ደም ያለምንም ምክንያት ይፈስ ነበርና የኔ መዳምም ወደ ሆስፒታል ወሰደችኝ። ኦፕሬሽን መደረግ ነው ያለብሽ፣ እዚህ ወደ ማህፀንሽ አካባቢ ደም ብዙ አለና ኦፕሬሽን መደረግ አለብሽ አሉኝ። ያን ኦፕሬሽን መደረግ አልፈለግኩኝም። ምክንያቱም ጸበል ተጸብሎ መዳን ነው እንጂ እኔ በሐኪም ብዙም አላምንም።
እግዚአብሔር ፍጹም የማዳኑን ምስጢር እንዲገልጥ በምስጢር የተሰራ ነው።
ወንዝ ላይ ታጥቤ ነው አይኔ ጠፍቶ የነበረው። ነገር ግን እናቴ ያው ትትሳልኝ ነው አይኔ የበራው።
መዳኛ መንገድ እግዚአብሔር እንዲህ ለልጆቹ አዘጋጅቷል። ኑ ብሎ እግዚአብሔር ልጆቼ ኑ ዳኑ ብሎ ይጠራል።
ቅዱስ ጊዮርጊስ ያው በራእይ ነገረኝ ክርስትና መነሳት እንዳለብኝ ከእግዚአብሔር ዘንድ ተልኮ ሙሉ አካላቱ እየታየኝ እሱ ወደ ምስራቅ እኔ ወደ ደቡብ ወደ ፀሐይ መግቢያ ዙሬ ብዬ እሱ ቁሞ ቅዱስ ጊዮርጊስ ተነገረኝ። በኋላ እግዚአብሔር ፍቅር አደረብኝ። ያው እንግዲህ ክርስትና ተነስቻለሁ ማለት ነው። የእመቤታችን ቀን ነው የአስተርእዮ ማርያም ክርስትና የተነሳሁት።
ቅዳሴ የምናስቀድሰው እጅግ ጠባብ በሆነች ቆርቆሮ በቆርቆሮ ውስጥ ነው። ማህሌትና ሰዓታት ኪዳንና ቅዱስ ቁርባን አገልግሎት የምንሰጠው ግን በዚህ በድንኳን ውስጥ ነው። በድንኳን ወደሚቀደሰው ወደሚጸለየው ማህሌት ወደሚቆመው ሰዓታት ወደሚቆምበት የካባዶ G7 መብረቁ ቅዱስ ሚካኤልና ቅዱስ ኪዳነ ምሕረት ቅዱስ መርቆሪዎስና አቡነ እጨጌ ዮሐንስ ቤተ ክርስቲያን መጥታችሁ እንድትጎበኙት።